ሰላም ጤና ይስጥልኝ። በመላው ዓለም የምትገኙ የቻናል ቤተሰቦች በያላችሁበት የዓለም ዳርቻ ሰላማችሁን ያብዛልኝ። ለቻናል አዲስ ከሆናችሁ እንኳን ደህና መጣችሁ፣ ለነባሮችም እንኳን ደህና ቆያችሁኝ። ዛሬ ደግሞ በሌላ ቪዲዮ ተመልሻለሁ። እናንተን ይጠቅማል እና ያስተምራል ያልኩትን ይዤላችሁ ቀርቤያለሁ። እስከ ቪዲዮ የመጨረሻ ትከታተሉ ዘንድ በአክብሮት እጠይቃለሁ። ወደዛ ከማለፌ በፊት ግን ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ እንዲሁም የደወል ምልክቱን በመጫን ቤተሰብ ይሁኑ። የምንለቃቸው ነገርም እንዲደርሳችሁ ደወሏን ምልክት ተጫኑ። በዚህ ቻናል ብዙ የሚጠቅሙና አስተማሪ ነገሮች ስለሚኖሩት እንዳያመልጠው የደወል ምልክቷን ይጫኑ። እንዲሁም ደግሞ ቪዲዮውን ከወደዳችሁት ለዘመድ ወገኖ share ያድርጉ። ዛሬ ወደ መጣሁበት ርዕስ እመለሳለሁ። የእናት ጡት ወተትን መጨመር የሚቻልባቸው 12 ዘዴዎች። አሁን አሁን ብዙ እናቶች ከወለዱ በኋላ ወዲያውኑ ጡቴ ወተት የለውም በማለት የቆርቆሮ ወተት formula milk ያስጀምራሉ። በመጀመሪያ እንዴት እንደምታጠቡ የጤና ባለሙያ ምክር ተግባራዊ አድርጉ። ለምሳሌ ስለ ሕፃኑ ትክክለኛ አቀማመጥ፣ posting እና ጡት አያያዝና አጠባብ attachment፣ ጡት ቶሎ ቶሎ ማለብ ወይም ማጥባት፣ በቂና የተመጣጠነ ምግብ መውሰድ፣ ትኩስ ፈሳሽ ምግቦችን መውሰድ፣ በኦፕራሲዮን ወይም በ stitch ምክንያት ህመም ካለሽ ሐኪምሽን አማክረሽ ማስታገሻ መድኃኒት መውሰድ፣ ከልጅሽ ጋራ ገላ ለገላ ቆዳ ለቆዳ ንክኪ ማድረግ። ይህንን ለማድረግ ልጅሽን ደረትሽ ላይ በዳይፐር ብቻ አድርገሽ አስተኙ። ለብ ባለ ውሃ የተነከሩ ሁለት ፎጣዎች ከጡትሽ ከላይና ከታች ይዘሽ ቀስ ብለሽ ከላይ ወደ ታች ማሳጅ ማድረግ። ሙቅ ሻወር መውሰድ፣ በተለይ ከማጥባትሽ በፊት። በቂ ፈሳሽ መውሰድ፣ በተለይ አትክልትና ፍራፍሬ፣ ፓፓያና ብርቱካን፣ ሀብሀብ፣ ማንጎ መውሰድ። በተቻለሽ መጠን በቂ እንቅልፍና እረፍት ማድረግ። ልጅሽ ሲተኛ አብረሽ መተኛትና ማረፍ እረፍት ማድረግ፣ አለመጨነቅና ዘና ማለት። አስገዳጅ ሁኔታ ካልተፈጠረ በስተቀር ሁሌም ከልጅሽ ጋር ሁኚ። እነዚህ ሁሉ አርገሽ ምንም ለውጥ ከሌለ ወይም ልጅሽ ትኩሳትና በጣም መነጫነጭም ካመጣ እንደራበው ጡትሽን ቀድመሽ ትሰጭና ቀጥሎ በንጽህና የተዘጋጀ የጣሳ ወተት መስጠት ትችያለሽ። ይህን ግን የመጨረሻ አማራጭ ብታደርጊ መልካም ነው። የህፃናት ደም ማነስ ምንድን ነው? የደም ማነስ ማለት ምን ማለት ነው? የደም ማነስ ማለት በሰውነታችን ውስጥ ያለውን የቀይ የደም ሕዋሳት መጠን ወይም ቁጥር መቀነስ ማለት ነው። የደም ማነስ የሚለካው የሄሞግሎቢን hematocrit በሚባል የደም ምርመራ ልኬት ነው። አንድ ሰው ሄሞግሎቢን hematocrit ላብራቶሪ ተለክቶ በእድሜና በጾታው ከሚጠበቀው ቁጥር የቀነሰ ሆኖ ከተገኘ የደም ማነስ አለበት ማለት ነው። የህፃናት ደም ማነስ መንስኤዎቹ ምንድን ናቸው? የህፃናት ደም ማነስና ዋና ዋና መንስኤዎቹ የሚከተሉት ናቸው። አንደኛ፣ አጠቃላይ የምግብ እጥረት ወይም የምግብ ጉዳት ካላቸው። ሁለተኛ፣ ህፃናት ሰውነታቸውን ውስጥ ያለው ማዕድናት እጥረት ካለ፣ በተለይ ደግሞ የብረት iron፣ የ folic acid እና የቫይታሚን B12 መጠን ዝቅተኛ ከሆነ፣ በተለይም ደግሞ ከ6 ወር ጀምሮ በቂ የሆኑና በውስጣቸው በብዛት የብረት ማዕድናት ያላቸው ተጨማሪ ምግቦችን ካላገኙ፣ ለምሳሌ የእህል ዘሮች፣ ቀይ ስጋ፣ እንቁላል፣ ወተትና የመሳሰሉ። ህፃናት በተለይ ደግሞ ፈጣን እድገት ስላላቸው ብዙ የብረት ማዕድናት ያስፈልጋቸዋል። ይህንን ብረት ማዕድናት በበቂ መጠን ካላገኙ ለደም ማነስ ተጋላጭ ይሆናሉ። ሶስተኛ፣ የደም መፍሰስ ችግር በአደጋ ወይም በበሽታ።
አራተኛ፣ የላም ወተት አብዝቶ መጠቀም። በተለይ ከ1 ዓመት በታች ያሉ በቀን ከ500 እስከ 600 ሲሲ በላይ የሚወሰዱ ከሆነ አንጀታቸው ላይ የሚከሰት መቆጣትና መድማት፣ የደም ማነስ ሊከሰትባቸው ይችላል። ስለዚህም በ1 ዓመት በታች ያሉ ህጻናት የላም ወተት ባይወስዱ ይመከራል። አምስተኛ፣ በተፈጥሮ የብረት ማዕድን ከሰውነት ጋር ያለው ውህድ አነስተኛ መሆኑ። ስድስተኛ፣ የአንጀት ውስጥ ጥገኛ ትላትል። ሰባተኛ፣ ረጅም ጊዜ የሚቆዩ በሽታዎች anemia for childs። ስምንተኛ፣ የመቅኔ መቅደም aplastic anemia and bone marrow failure፣ ይህም የቀይ ደም ህዋሳት ምርት መቀነስ ያመጣል። ዘጠነኛ፣ የደም ካንሰር። የደም ካንሰር በራሱ መቅኔን bone marrow በማድከም በተመሳሳይ መልኩ የቀይ ደም ህዋሳት ምርት በመቀነስ የደም ማነስ ያመጣል። አስረኛ፣ የቀይ ደም ህዋሳት በአፈጣጠሮች ችግር። የህፃናት ደም ማነስ ምልክቶች ምንድን ናቸው? ምግብ ፍላጎት መቀነስ፣ የሰውነት መቀንጨር፣ ራስ ማዞር፣ የድካም ስሜት፣ የላብ መብዛት፣ የሰውነት መገርጣት፣ የባህሪ መቀየርና መነጫነጭ፣ የራስ ምታት፣ የልብ ድካም። የህፃናት ደም ማነስ መፍትሄ፦ Iron ያላቸው ምግቦችን በብዛት መመገብ፣ ለምሳሌ ቀይ ስጋ፣ ጉበት፣ ከእህል ዘሮች ባቄላ፣ አተር፣ አረንጓዴ ተክሎች ጎመን፣ ቲማቲም፣ ፓፓያ እና ሌሎችም ይጠቀሳሉ። ህፃኑ የላም ወተት እየወሰደ ከሆነ መቆምና በቆርቆሮ ወተት መቀየር። ውድ ቻናሌ ተከታታዮች፣ ለዛሬ ይዤላችሁ የቀረብኩት ይህን ይመስል ነበር። ቪዲዮ እንደወደዳችሁት ተስፋ አደርጋለሁ። ቪዲዮን ከወደዳችሁት share በማድረግ ለወዳጅ ዘመዶ ያድርሱ። በሌላ ቪዲዮ እስከምንገናኝ ቸር እንሰንብት እያልኩኝ እንግዲህ እንዳልኳችሁ ቻናሉን subscribe በማድረግ እና እንዲሁም ደግሞ የደወል ምልክቱን በመጫን ቤተሰብ ይሁኑ። መልካም ሳምንት እንዲሆንላችሁ እመኛለሁ። በሌላ ቪዲዮ እስከምንገናኝ መልካም ጊዜ።